ስድስተኛው ሀገራዊ ምርጫ ስኬታማ በሆነ መልኩ እንዲጠናቀቅ ሚዲያዎች ለሁሉም ወገኖች ፍትሐዊ እድል በመስጠት መራጩ በመረጃ ላይ የተመሰረተ ውሳኔ እንዲወስን ሚናቸው የጎላ ስለመሆኑ ይገለጻል። በባህር ዳር ዩኒቨርሲቲ የጋዜጠኝነት መምህር የሆኑት ዶክተር ጀማል መሐመድ ብዙሃኑ የሀገሪቱ ሚዲያዎች የሁሉንም ወገን ድምጾች ከማንጸባረቅ አኳያ ያላቸው ልምድ ደካማ መሆኑን ያነሳሉ።
የልማት ጋዜጠኝነት መርሁ በሚያዘው መንገድ ቢተገበር ምንም ጥያቄ የለውም። ምንም ጥያቄ የለውም። እንደሱ የተሻለ የለም ማለት እንችላለን ለታዳጊ ሀገር። ግን ሲተገበር የነበረው ግን በተቃራኒው ነበር። የአንድ ወገን ድምፅ ብቻ የሚሰማበት ነው። ሁልጊዜ መልካም ነገር ብቻ የሚዘገብበት ነው እና ከዛ ፍልስፍናና አሰራር አልወጡም ጋዜጠኞቹ ወይም ደግሞ ሚዲያዎቻችን፣ የመንግስት ሚዲያዎች ከዚህ አልወጡም። ስለዚህ ያ ባልወጡበት ሁኔታ ይሄን አይነት አስተሳሰብ እምነት ባለበት ወቅት ላይ ሆነን ስናየው really አሁን እኔ በጥሩ ሁኔታ ይዘግቡታል ለማለት ያስቸግረኛል። ወይም ደግሞ ያን የሚያሳይ ነገር መምጣት መቻል አለበት።
ጋዜጠኞች ምርጫውን አስመልክቶ ሰፊ ትክክለኛና ፈጣን መረጃዎችን ወደ ህዝቡ በማድረስ በመረጃ ክፍተት ምክንያት በህዝቡ ዘንድ ሊፈጠር የሚችለውን ውዥንብር አስቀድሞ ለመከላከል በብቃት ሊሰሩ እንደሚገባም ገልጸዋል።
ዋናው ነገር በብቃት ትክክለኛ መረጃ በስፋት በፍጥነት መስጠት መቻል ነው። ትክክለኛ መረጃ ከሰው ስም ጀምሮ፣ ከቦታ ስም ጀምሮ እና ደግሞ የተናገረውን ሳያዛቡ በማቅረብ ይሄ ሁሉ ራሱን የቻለ ክህሎት ይጠይቃል፣ ፍጥነትም ይጠይቃል። አሁን ከአሁን በኋላ በፍጥነት ነው ብዙዎቹ ነገሮች የሚቀያየሩት፣ ምክንያቱም የምርጫ ጉዳይ ነው። ይህ ካልሆነ social media ው የተሳሳተ መረጃ፣ የተዛባ መረጃ፣ የአንድ ወገን ጩኸት በማሰማት የ public ኡን ህዝቡን ውዥንብር ውስጥ ሊከት የሚችልበት እድል ሰፊ ነው።
ሌላኛው የባህር ዳር ዩኒቨርሲቲ የጋዜጠኝነት መምህር ዶክተር አደም ጫኔ ባለፉት ምርጫዎች በሚዲያዎች የመሰረታዊ የሙያ መርሆች ጥሰት ጎልቶ ይታይ እንደነበር ይናገራሉ።
Partisan ይሆናሉ ማለት ነው። ለሚደግፉት ፓርቲ፣ ለህዝብ ቅድሚያ ለመስጠት ነገር፣ ሚዛናዊነት የሚጎላቸው ዘገባዎችን እናስተውል ነበረ። እንደ አንድ ሀገር ከመቆም ይልቅ ከፋፋይ የሆኑ አገላለጾችን፣ frame ኦችን መጠቀም፣ እንደ ኢንተርሃምዌ አይነት ቃላቶችን ይጠቀሙ ነበር። እነዛ ነገሮች በኋላ ወደ push factor ነበራቸው። ከምርጫ በኋላ post election ላይ የተከሰተው crisis።
አሁን ላይ በአንዳንድ ሚዲያዎች የጽንፈኝነት ችግሮች እንደሚስተዋሉ የሚያነሱት ዶክተር አደም ከዚህ ችግር ወጥተው ምርጫው ለሀገሪቱ የዲሞክራሲ ግንባታ መሰረት የሚጣልበት ሆኖ እንዲያልፍ በጥንቃቄ ሊሰሩ ይገባልም ብለዋል።
ከፋፋይ አለመሆን፣ በጣም ተቀጣጣይ የሆኑ፣ ግጭት የሚቀሰቅሱ፣ የሚያባብሱ ነገሮች፣ የቃላት አጠቃቀሞችንና አገላለጾችን አለመጠቀም፣ ተፎካካሪ ፓርቲዎችንም ቅድም እንዳልኩ ሁሎችም የአንድ ሀገር ዜጎች ለአንድ ሀገር የዲሞክራሲ ግንባታ የተለያየ ሀሳብ ማራመድ፣ የተለያየ ፖሊሲ ይዞ መምጣት ጠቃሚ እንደሆነ በሚያሳይ መልኩ frame ማድረግ እንጂ ዝም ብሎ ባላንጣ አይነት፣ ከተለያየ ሀገር የመጡ አንዱ ለሀገር ጠቃሚ አንዱ ለሀገር ጎጅ አይነት አድርጎ አለማቅረብ።
በማህበራዊ ሚዲያው የሚለቀቁ የተሳሳቱ መረጃዎች በምርጫ ሂደቱ ላይ ችግር እንዳይፈጥሩ ሚዲያዎች የመረጃ ክፍተቶች እንዳይኖሩ በትጋት ሊሰሩ እንደሚገባም ምሁራኑ ገልጸዋል። ለኢቲቪ ይህነው ዋጋቸው ከባህር ዳር።